በተለያዩ አካባቢዎች የሚገኙ የቀበሌ ቤቶች እየተወረሱ እንደሚገኙ ያገኘነው መረጃ ያሳያል። የይዞታ ማረጋገጫ ካርታ ስራ ባለመጠናቀቁ ምክንያት ቤቶቹ ወደ ግለሰቦች ስም እየዞሩ መሆኑ የተነገረ ሲሆን የአከራይ ተከራይ ውል ምዝገባም ክፍተት እየገጠመው እንደሚገኝ ያውቀናል። በሌላ በኩል ደግሞ በንግድ ባንክ አካውንት ላላችሁ አዲስ አሰራር ይፋ መደረጉን ሰምተናል። በዚህ አሰራር መሰረትም በባንክ አካውንት ውስጥ ያለውን ቀሪ ገንዘብ ማየት እንዳይቻል የሚያደርግ መሆኑን ለማወቅ ችለናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በተለያዩ አካባቢዎች የሚገኙ የቀበሌ ቤቶች እየተወረሱ እንደሚገኙ ያገኘነው መረጃ ያሳያል። የይዞታ ማረጋገጫ ካርታ ስራ ባለመጠናቀቁ ምክንያትም ቤቶቹ ወደ ግለሰቦች ስም እየዞሩ መሆኑ የተነገረ ሲሆን የአከራይ ተከራይ ውል ምዝገባም ክፍተት እየገጠመው እንደሚገኝ ያውቀናል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመንግስት ቤቶች የይዞታ ማረጋገጫ ካርታ ስራ አለመጠናቀቁ በስሩ የሚገኙት ቤቶች በህገወጥ መልኩ ወደ ግለሰቦች እንዲዞሩ በር እየከፈተ እንደሚገኝ አስታውቀዋል። የአከራይ ተከራይ ውል ምዝገባ ሙሉ በሙሉ ባለመጠናቀቁና የአዲስ ውል ምዝገባዎች መረጃ እየተለየና እየተደራጀ ባለመሆኑም ስራዎችን በተቋሙ የመረጃ ቋት ላይ ለመጫን ክፍተት እየፈጠረ እንደሚገኝም ቢሮ ጨምሮ ገልጿል። የደረሰን መረጃ እንደሚያመላክተው አሁን ላይ ከ150 ሺህ በላይ የመንግስት የመኖሪያና የንግድ ቤቶች መረጃ በተቋሙ በለማው ቴክኖሎጂ አማካኝነት ወደ መረጃ ቋት ማስገባት እንደተቻለና ከዚህ ውስጥም ከ93 ሺህ በላይ የሚሆኑ ቤቶች የይዞታ ማረጋገጫ ካርታ እንደተሰራላቸው ተጠቁመዋል። የተቋሙ የ6 ወር ሪፖርት እንደሚያሳየው እስካሁን ድረስ ከ495,745 በላይ ቤቶችን የአከራይ ተከራይ ውል ምዝገባ እንዲከናወንላቸው ተደርጓል። ህገወጥነትን ከመከላከል አንጻር ደግሞ 113 የጋራ መኖሪያ ቤት፣ 71 የጋራ መኖሪያ ቤት ንግድ ሱቆች፣ 172 የቀበሌ ቤት ማስለቀቅ ተችሏል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። ለልማት ጥያቄዎች መሬት ከማዘጋጀትና ወደ መሬት ባንክ በ database ከመመዝገብ አንጻር ለተለያዩ አገልግሎቶች የሚውል 618 ሄክታር በላይ መሬት ማዘጋጀት መቻሉን ገልጸዋል። የለማ መሬት ከማስተላለፍ አንጻር ለመካከለኛና ለከፍተኛ አምራች ኢንዱስትሪዎች፣ ለጋራ መኖሪያ ቤቶች፣ ለልማት ተነሺዎች፣ መንግስታዊና መንግስታዊ ላልሆኑ ተቋማት፣ ለተለያዩ የሃይማኖት ተቋማት፣ ለጥቃቅንና አነስተኛ የስራ ዕድል ፈጠራ፣ ለጊዜያዊ መጠቀሚያ፣ ሀገራዊ ፋይዳ ላላቸው ፕሮጀክቶች የሚውል ከ402 በላይ ሄክታር መሬት ማስተላለፍም ተችሏል። በተጨማሪም ለ3935 በላይ የልማት ተነሺዎች ደግሞ ምትክ ቦታ እንዲሰጣቸው ተደርጓል ተብሏል። በየጊዜው አዲስ የሚመጡ የይዞታ ማህደራትን ሙሉ በሙሉ በዘመናዊ ቴክኖሎጂ አገልግሎት ለማሰጠት እንዲቻል ማህደራት ላይ የአሰራር ጥራት ኦዲት በማድረግ በተከታታይነት እየተሰራ መሆኑ ታውቋል። በሌላ በኩል ደግሞ በንግድ ባንክ አካውንት ላላችሁ አዲስ አሰራር ይፋ መደረጉን ሰምተናል። በዚህ አሰራር መሰረትም በባንክ አካውንት ውስጥ ያለውን ቀሪ ገንዘብ ማየት እንዳይቻል የሚያደርግ መሆኑን ለማወቅ ችለናል። የኢትዮጵያ ንግድ ባንክ ሰራተኞች የደንበኞች ሂሳብ ውስጥ ያለውን የገንዘብ መጠን እንዳያውቁ የሚገድብ አዲስ አሰራር በባንኩ ተግባራዊ መደረግ መጀመሩን አውቀናል። ከተያዘው ወር ጀምሮ በሁሉም የንግድ ባንኩ ቅርንጫፎች የደንበኞችን ተቀማጭ የሂሳብ መጠን ማወቅ የሚችሉት የባንኩ ከፍተኛ ኃላፊዎች ብቻ ይሆናሉ። ባንኩ ይህንን አዲስ አሰራር ያወጣው ከጊዜ ወደ ጊዜ እየተስፋፋ የመጣውን የባንክ ማጭበርበር ወንጀልን ለመቆጣጠር ነው ተብሏል። በፈረንጆቹ 2023 እና 24 ብቻ በባንኮች ላይ የተፈጸመው የማጭበርበር ድርጊት 1.3 ቢሊዮን ብር እንደሚገመት የኢትዮጵያ ብሔራዊ ባንክ ከጥቂት ወራት በፊት ማስታወቁ ይታወሳል። የኢትዮጵያ ንግድ ባንክ በቅርቡ ባወጣው የማስጠንቀቂያ መልእክትም አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተዘዋወረ መሆኑን አስታውቋል። በዚህም መሰረት ደንበኞች በዋትዛፕ እና በቴሌግራም የሚሰራጭ ፋርማ ፕላስ ወይም ደግሞ ሲቢኢ ቫካንሲ መተግበሪያን እንዳይጭኑም አሳስበዋል። ባንኩ ባደረገው ምርመራ መሰረትም አደገኛ መተግበሪያውን ማግኘቱን ገልጾ ይህ ፋርማ ፕላስ ወይም ሲቢኢ ቫካንሲ የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራም እና በዋትሳፕ ወደ ደንበኞቹ እየደረሰ መሆኑን ጠቁመዋል። መተግበሪያው በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚችልም አስታውቆ ከዚህ አይነት የመጭበርበር አደጋ ለመጠበቅም ከቴሌግራም ወይም ከዋትሳፕ መተግበሪያዎችን አታውርዱ ሲል ባንኩ መልእክቱን አስተላልፈዋል። በሌላ መረጃ ደግሞ 5000 ገደማ ሩሲያ ሰራሽ ተሽከርካሪዎች ሊገቡ መሆኑን ሰምተናል። አምስተኛ ትውልድ ምርቶች የተባሉ 5000 ሩሲያ ሰራሽ የደረቅና የፈሳሽ ጭነት ተሽከርካሪዎች ወደ ኢትዮጵያ ለማስገባት መዘጋጀቱን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። ፌዴሬሽኑ ይህንን ያስታወቀው ወደ ሀገር ይገባሉ ስላላቸው ተሽከርካሪዎች ለአባላትና ለወኪሎቹ ማብራሪያ ሲሰጥ ነው። ተሽከርካሪዎቹ ለኢትዮጵያ መልክዓ ምድር ተስማሚ መሆናቸውን ለማረጋገጥ ለረዥም ጊዜ ጥናት ሲደረግ መቆየቱን የፌዴሬሽኑ ፕሬዝደንት አቶ ብርሃኑ ዘሩ ተናግረዋል። በሩሲያ የሚገኙ ባንኮች ከኢትዮጵያ ባንኮች ጋር በመነጋገር ከ80 እስከ 90% የሚሆን የብድር አገልግሎት እንዲመቻች መደረጉን ፕሬዝደንቱ ገልጸዋል። በአሁኑ ወቅት በስራ ላይ የሚገኙት ያረጁ ተሽከርካሪዎች ከገበያ ከመውጣታቸው በፊት አዳዲስ ተሽከርካሪዎች ወደ ስራ መግባት እንዳለባቸው መታመኑን አስረድተዋል። ኢትዮጵያ የብሪክስ ሀገሮች አባል መሆኗ መልካም አጋጣሚ እንደፈጠረላቸው የተናገሩት ፕሬዝደንቱ ለሀገር ልማት ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ አዲስ ተሽከርካሪዎችን ለማስገባት እንደሚያግዝ ገልጸዋል። በቀጣይ ሀገር አቋራጭ የሕዝብ ትራንስፖርት ማመላለሻዎችንና ላዳ ታክሲዎችን ለማስገባት መታሰቡን የተናገሩት ፕሬዝደንቱ በመጀመሪያው ዙር ላይ ሀገሪቱ ያወጣቸውን ሕጎች ታሳቢ ያደረጉና ከመንግስት ጋር ጭቅጭቅ የማያነሱ ተሽከርካሪዎች እንደሚሆኑ እንጠብቃለን ብለዋል። የሩሲያ መሰል ተሽከርካሪዎች ከዛሬ 10 ዓመታት በፊት ኢትዮጵያ ገብተው እንደነበር አንድ ተሳታፊ ገልጸው ተሽከርካሪዎቹ በመጡበት ወቅት የኢትዮጵያን መልክዓ ምድር መቋቋም አቅቷቸው እንደነበር አስታውሰዋል። አሁንም ቢሆን መሰል ችግሮች እንዳያጋጥሙ ጥንቃቄ ሊደረግ እንደሚገባ ገልጸዋል። በሌላ በኩል ተሽከርካሪዎቹ ሀገር ውስጥ ሲገቡ የማህበረሰቡን አቅም ያማከለ ዋጋ ሊኖራቸው እንደሚገባ የጠየቁት ሌላኛው አስተያየት ሰጪ ዋጋቸው በጣም ውድ እንዳይሆን ሲሉ ስጋታቸውን ገልጸዋል። ሌሎች ተሳታፊዎችም የመገጣጠሚያ አቅርቦት መሟላታቸውንና ተሽከርካሪዎቹ ያላቸው ጥንካሬ በዝርዝር እንዲነገራቸው ጥያቄ አቅርበዋል። ተሽከርካሪዎቹ በቀላሉ ብልሽት የሚገጥማቸው እንዳልሆኑ፣ ሲበላሹም እንደ ማንኛውም መኪና በቀላሉ ሊጠገኑ እንደሚችሉ ምላሽ የሰጡት አቶ ብርሃኔ ናቸው። ከዚህ ቀደም ከሩሲያ ሲገቡ የነበሩ ተሽከርካሪዎች ብዙ ጥናት ሳይደረግባቸው ይገቡ እንደነበር ያስታወሱት ፕሬዝደንቱ ነገር ግን ይገባሉ ተብለው የሚጠበቁት ለረዥም ጊዜ ብዙ ጥናት ተደርጎባቸው ነው ብለዋል። ጥራታቸውን በተመለከተም በጣም ዘመናዊና በአዳዲስ ቴክኖሎጂ የበለጸጉ መሆናቸውን ያስረዱት አቶ ብርሃኔ ዋጋቸውን ቢሆን ከሚሰጡት አገልግሎት አኳያ ተመጣጣኝ የሚባል መሆኑን አስረድተዋል። በሌላ በኩል ደግሞ በአዲስ አበባ ሆቴሎች ላይ ዳግም ምዘና ተደርጎ ደረጃ ሊሰጥ መሆኑን ሰምተናል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ተነግሯል። በአዲስ አበባ ከተማ በሚገኙ ባለኮከብ ሆቴሎች ላይ ዳግም ምዘና ተደርጎ የኮከብ ደረጃ ሊሰጥ ስለመሆኑ የአዲስ አበባ ሆቴል ባለንብረቶች ማህበር አስታውቀዋል። በዚህም በመዲናዋ ከባለ 1 እስከ ባለ 5 ደረጃ ያላቸው ሆቴሎች የደረጃ መስፈርትን ለመቀበል ምን ማሟላት አለባቸው የሚለውን በተመለከተ ዳግም ምዘና እንደሚካሄድ የማህበሩ ፕሬዝደንት አስቴር ሰለሞን ተናግረዋል። በሆቴሎች ላይ የኮከብ ደረጃ አሰጣጥ ሂደቱ ለረዥም ጊዜ ተቋርጦ እንደነበር ያስታወሱት ፕሬዝደንቷ በርካታ ሆቴሎች ደረጃ ሳይወጣላቸው አገልግሎት እየሰጡ ስለመሆናቸውም አንስተዋል። በመሆኑም በከተማዋ ላይ በሚገኙ ከባለ 1 እስከ ባለ 5 ኮከብ ሆቴሎች ላይ ዳግመኛ የደረጃ ምዘና በማድረግ ላይ እንደሚገኙ ጠቁመው የደረጃ ምዘና ሂደቱ በአንድ ሆቴል ላይ አንድ ቀን ሊወስድ ይችላል ሲሉ ተናግረዋል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ጠቁመዋል። የምዘና ሂደቱ በቱሪዝም ሚኒስቴር የሚደረግ ሲሆን የአዲስ አበባ ሆቴል ባለንብረቶች ማህበር በተወካይነት እንደሚገኝ ጠቁመዋል። እንደ አዲስ በሚደረገው የደረጃ ምደባ የዓለም ቱሪዝም ድርጅት ያስቀመጣቸውን አስገዳጅ መስፈርቶችን በሚመለከት ምዘና እንደሚደረግ የገለጹት ፕሬዝደንቷ ይህም አቅማቸውን ለመለየትና ሆቴሎች ዓለም አቀፍ ደረጃውን የጠበቀ አገልግሎት መስጠት የሚያስችላቸው ጥሩ ብቃት እንዲኖራቸው ለማድረግ ያስችላል ብለዋል። የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ሆቴሎች በየ3 ዓመቱ በዳግም የደረጃ ምደባ ሂደት ማለፍ እንዳለባቸው ይደነግጋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።